ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ? ከእኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ዛሬ ይሄ ኢነብ ይሉታል፣ ኢነብ የሚበሉት ማለት ነው። ኢነብ ወይም ዘቢብ። ኢነብ አሁን ይሄ ደርቆ ነው፣ አጥቤ ከዛ በኋላ በውሃ ነክሬ አስቀምጫለሁ ማለት ነው። የደም በጣም ጥሩ ነው። የእህቴን በዚህ ነው ለውጥ ያገኘችው ማለት ነው። ኢነብ ወይም ዘቢብ ይሉታል አረቦቹ ማለት ነው። ልታውቁት ትችላላችሁ። እንደዚህ ይሄ ጥቁሩ ነው። እሺ፣ እዛ በሩዝ ላይ እንደ ክሽና ተደርጎ ከላይ የሚደረገው ማለት ነው። ይሄ ጥቁሩ ነው እና በጣም ጥሩ ነው። እህቴን የጠቀማት ይሄ ነው። መጀመሪያ ካጠባችሁት በኋላ እኔ አሁን አጥቤ አንድ ሰዓት ያክል በውሃ አስቀምጬ ለቅቄዋለሁ። በጣም የኔ ለየን ሆኗል ማለት ነው። የኔ አያስቸግረኝም፣ ስፈጨው አያስቸግረኝም። ለምን አጥቤ ነክሬ አስቀምጬዋለሁ ማለት ነው። እና ከዛ በኋላ ፈጨዋለሁ። እናንተም ደም ቅናሽ ካለባችሁ ተጠቀሙት ማለት ነው። በጣም የደም ጥሩ ነው። ጁሱን እንዴት እንደማስተካከል እዩኝ ማለት ነው። ተከታተሉ አሰራሩ። መጀመሪያ ካጠብኩት በኋላ ነው እንደዚህ ለስለስ ያለው ማለት ነው። አጥባችሁ ውሃ ጨምራችሁ ታስቀምጡታላችሁ። ከዛ በኋላ መፍጨት ነው ማለት ነው። አሁን መፍጫ አዘጋጅቻለሁ፣ ልፈጨው ነው ማለት ነው። እንደዚህ ደም ምናምን ከሌለባችሁ የሚያዞራችሁ ከሆነ ዘቢብ አረቦቹ ያመጣሉ። ቡኒ ከለርም አለ። ይሄ ደግሞ ጥቁሩ የደም ጥሩ ነው እና እናንተም እንደዚህ ፈጭታችሁ ጠጡት ማለት ነው። ዋውን በጣም አስፈላጊ ነው። ደም የሌለበት ማለት ነው። የሚያዞራችሁ ስትነሱ እንደዚህ የሚያዞራችሁ ከሆነ ደም ቅናሽ ይሆናል እና ራሳችሁን ጠብቁ። እህቴም ብዙ ለውጥ አግኝታበታለች በዚህ ማለት ነው። እና እንደዚህ ካረኩት በኋላ ውሃ ጨምርበታለሁ ማለት ነው። ሁለቴ ፈጨዋለሁ፣ ሁለቴ ፈጨዋለሁ። ግማሹን አስገብቻለሁ፣ ግማሹ እንደዚህ ይቀረኛል ማለት ነው። ትንሽ ውሃ ጨምርበታለሁ። እንደዚህ ተደርጓል። ይሄ ደግሞ በኋላ ሲቀር ጠብቁኝ። አሁን መፍጫው ድምፁን ይረብሻችኋል፣ ጠብቁኝ እሺ። ፈጭቼ እስከምመጣ ድረስ ጠብቁኝ ማለት ነው። ኢንሻአላህ አሳያችኋለሁ ሁሉንም ማለት ነው ውዶቼ። ይኸው ፈጭቼዋለሁ ማለት ነው። እንደዚህ ጁሱን ከፈጫችሁ በኋላ መጠጣት ነው። ቆይ ስገለብጠው ይኸው የተፈጨው ማለት ነው። ምን እንደሚመስል ቀይ ነው በጣም ማለት ነው። ጁሱ እንደዚህ ከፈጫችሁት በኋላ መጠቀም ነው። ደም ቅናሽ ያለባችሁ ተጠቀሙት። በጣም ለውጥ ያለውና እህቴም በዚህ ውጤት ነው ያገኘችበት ማለት ነው። ይህ ፈጭቼዋለሁ። ይሄን ይመስላል እና ያው ሁሉም አሁን ይሄ ቀርቶኛል። ይሄ የቀረኝ ልፍጫ ማለት ነው። ያው ውዶቼ ጨርሼ ፈጭቼዋለሁ ማለት ነው። እስኪ ላሳያችሁ በኩባያ። እኔ ግን አልጠጣውም እና እሷ ነው የምትጠጣው። እስኪ ላሳያችሁ። ሽፉ ቀይ ነው በጣም ግን የታመመ ሰው ሁሉም ነገር ያኔ ደም ከመግዛት ይሻላል።
በጣም ጥሩ ነው። እውነት እኔ ሀቂቃ እውነቴ ነው የምላችሁ ነው የሚመስል ነገር ወፈር ያለ ነገር ነው። በደንብ ነው ፈጨሁት ማለት ነው። የሀገራችን ምንድን ነው የሚባለው? ቃሪሞ ላ ይሄ በገብስ የሚሰራው ጠፋብኝ። እሺ፣ እና ይሄ ነው ጁስ። እናንተም ጠጡት፣ አሪፍ ነው። ደም ቅናሽ ያለባቸው በጣም ይኸው ይመስላል። ደስ እናንተም ስሩና ተጠቀሙት። ጁስ ነው፣ በጣም አስፈላጊ ነው። ደም ምናምን የለብኝም ሲያዞራችሁ ምናምን አረብ ቤት ራሱ ሰርታችሁ እንደዚህ ተጠቀሙት ማለት ነው። እውነቴን ነው የምላችሁ ይሄ ጁስ ነው እና ስሙን በአረበኛ ዘቢብ ይሉታል። ዘቢብ ጥቁሩ ማለት ነው። እሱን ነው የሚባለው። ከዛ ያው መጀመሪያ ካጠባችሁት በኋላ በደንብ ጠቡት። ውሃ ጨምራችሁ ታስቀምጡታላችሁ። ከዛ በኋላ በደንብ ትፈጩታላችሁ። ከዛ ጁሱን ነው መጠጣት ያለባችሁ ማለት ነው። ይሄን ይመስላል ውዶቼ። ከጠቀማችሁ ሌሎችም share አድርጉላቸው ማለት ነው። Like share ማበረታቱኝ ጥሩ። እኔ የተጠቀምኩበት ያየሁት ነው። ይሄ ነው ራሱ ጁሱ ራሱ አያችሁ፣ ጆክ የሚመስል ነገር ቀይ ነው እና ይሄን ይመስላል። መልካም ቆይታ። ሰላም አለይኩም ወራህመቱላሂ ወበረካቱ። እና አሁን እፈጨዋለሁ። ቀይ ስሩ እና ጀዘሩ ቲማቲሙ ማለትም ብርቱካን ሙሸከል ነው ማለት ነው። እና እፈጨዋለሁ። በጆዝ ነው የምፈጨው። ኢንሻአላህ እንዳለ ነው የሚጠጣው። እንደዛ እንደ ዘቢቡ ማለት ነው። ይሄ ደግሞ በጣም ጥሩ ነው እያሉኝ ነው። ኢንሻአላህ ደሙ ሲሞላ እነግራቸዋለሁ እሺ ውጤቱ ማለት ነው። ይሄ ግን ያው መጀመሪያ ነው የምሞክረው። የገንዘቡ ደግሞ በጣም ለውጥ አለው። እሱን እየተጠቀመች ነበር። ይሄ ደግሞ በዚህ ሞክሪ ተብዬ በዚህም እያስተካከልኩላት ነው። ኢንሻአላህ ዱአ አድርጉባት፣ አላህ ሙሉ አፊያዋን ይመልስላት ማለት ነው። ኢንሻአላህ ያው እንደዚህ አድርጌዋለሁ። ደግሞ ሲጀመር መጉዳት እንደሌለብን እናንተም ካገኛችሁ አረብ ቤት ሆናችሁ ዝም አትበሉ። ሰው የሌለ ሰዓት ውሃ ጨምርበታለሁ። ተውሃ ጋር ነው የምፈጨው ማለት ነው። ላጡ ውሃ ጨምርበታለሁ። ኢንሻአላህ አሁን ህላጥ ስለማስገባው ይረብሻችኋል፣ ጠብቁኝ ማለት ነው። እና ውዶቼ ይሄው ፈጭቼዋለሁ። ይሄ ካሮቱ ነው ገባችሁ? ካሮት አለበት፣ ቀይ ስር አለበት እና ብርቱካን ማለት ነው ጁሱ። ከዛ ኢንሻአላህ ኩባያ ቀርቧል ማለት ነው። እንዴት እንደሆነ እናየዋለን። በጣም ቀይ ነው ይሄ ደግሞ ረቢ ምስኪን በጣም ወፍሯል። አያችሁት? በቃ ይሄ ደግሞ እንዳለ ደግሞ ነው። በቃ እንደዚህ መጠጣት ነው። እሺ እንደዚህ ጠጥታችሁ quality መስላለን ማለት ነው። እንደዚህ ይሄን መስላል ጁሱ። ደም የሌለበት ይሄን ሰርቶ ይጠቀም። ቀይ ስር ነው። እሺ አሪፍ አሪፍ ነው። በቃ ደም ከመግዛት ይሄ ነው መስለው።
እንደዚህ ጠዋት ጠዋት እየጠጣችሁ ራሳችሁን ጠብቁ። ወይም ምንድን ነው የሚባለው? ካሜራ በደንብ ሊያሳይ አልቻለም ማለት ነው። ይሄን ይመስላል ውዶቼ፣ like share አድርጉት። እንደምትወዱት ተስፋ አለኝ እና ጥሩ ነው። መልካም ቆይታ።